ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁኝ? ኢትዮጵያ ውስጥ ናችሁ ይህን ፕሮግራም ለምትከታተሉ እንደምን ዋላችሁ ማለት እፈልጋለሁኝ። ዕለተ ሐሙስ መስከረም 8 2018 በኢትዮጵያ የዘመን አቆጣጠር፣ Thursday September 18 2025 በጎርጎሳውያን የዘመን አቆጣጠር የጋት ውሎ አጫጭር መረጃዎችን ከዚህ እንደሚከተለው ወደ እናንተ አደርሳለሁኝ። Like አድርጉ፣ share አድርጉ፣ ሀሳብ አስተያየታችሁን አካፍሉ። የጋት ሚዲያ member ሁኑ። ጋት ሚዲያን በ Super Thanks ደግፉ። እየደገፋችሁ ስላላችሁ አብራችሁኝም ስለሆናችሁ እጅግ እጅግ የከበረ ምስጋና ይድረሳችሁ። አብራችሁኝ ስትቆዩ ሶስት አጫጭር መረጃዎችን ወደ እናንተ አደርሳለሁ። አንደኛው የአረቡ ዓለም ሚዲያ በአረቡ ዓለም ተነባቢነት ሰፊ ቅቡልነት ካላቸው፣ almost ሁሉም ማለት ይቻላል፣ ዞሮ ዞሮ በጣም ሰፊ ተቀባይነት ካላቸው ሚዲያዎች መካከል አንደኛው በትናንትናው ዕለት እትሙ ኢትዮጵያ አሸንፋለች ሲል ሰፊ ሀተታ አውጥቷል። የጂኦፖለቲክሱን የኃይል አሰላለፉ ምን ይመስላል፣ ግብፅ ምን አማራጭ ነው ያላት፣ ኢትዮጵያስ ወዴት ልታመራ ትችላለች የሚለውን ሰፊ ሀተታ ነው። አንደኛ እንድታነቡት እንዲያው ለማሳሰብ ፍላጎት ለመፍጠርም ያለመ ነው። በዛ ጉዳይ ላይ አጭር ምልከታዬን አጋራችኋለሁ። ሌላው እንግዲህ ምናልባት ክቡር የፌዴሪ ጠቅላይ ሚኒስትር የመደመር መንግስትን ባስመረቁበት ወቅት ከላይኛው ከመጀመሪያ ከመነሻዬ ጋራ የተያያዘ አንድ ወሳኝ ንግግር አቅርበው ነበር። እሱን እናያይዛለን። በሶስተኛ ደረጃ የእስራኤልና የግብፅ የጋዛ ስምምነት፣ እዚህ ሌቫታን የሚባል አንድ ሜዲትራኒያን ውስጥ ያለ የእስራኤልን የጋዝ ክምችት የሚያወጣ ትልቁ በአሜሪካ ግዙፍ ቀዳሚ የሆነው የቸብሮን ነዳጅ ወይንም ይሄ Chevron Energy Company ከዛ ጋር share ያለው ነው። ወደ ግብፅ፣ I'm sorry፣ ከእስራኤል ወደ ግብፅ የጋዝ ማስተላለፊያ ቱቦ ለመዘርጋት ወደ almost 610 ሚሊዮን፣ 610.7፣ 610 ሚሊዮን ዶላር ስምምነት አድርጓል። ይሄ ምንድን ነው? ከጋዙ ጀርባ ጋዛ የለም ወይ ብለን እናጠይቃለን። የግል ምልከታዬን አጋራቸዋለሁ። እንግዲህ በካታር ዶሃ በነበረው ስምምነት ግብጾች አንድ ሲገፉት የነበረው ጥያቄ ነበረ። አረብ ናቶ ወይንም ልክ Islamic NATO የኔቶን የ North Atlantic Treaty Organization የሚመስል የአረብ ሀገራት በጋራ ጸጥታቸውን፣ ደህንነታቸውን ለመጠበቅ የሚያስችል military ተቋም እናቋቁም የሚል፣ ያው ከዛ ጀርባ እስራኤልን እንደ ምክንያት ይቁጠሩ እንጂ ጉዳዩ እስራኤል አይደለም። ግብፅ ከጀርባ የምትገፋው ኢትዮጵያን ለማንገራገር፣ intimidate ለማድረግ፣ በእኔ ጉዳይ በእኔ ጥቅም በዋነኝነት በናይል ጉዳይ ብትመጡ የአረቡን ዓለም አስተባብሬ ዘጋባችኋለሁ፣ በትናችኋለሁ፣ እወጋችኋለሁ የሚል ነው እንጂ ራሷ ኢራን የግብፅን ሀሳብም ሂሳብም የደገፈችው ኢራን በፕሬዚደንቷ በኩል ፔዜሽኪያን በኩል የደገፈችው ኳታር ዶሃን እኮ ደብድባለች። እና ለዛ ያቀረበችው አሜሪካ ጥቃት ስለፈጸመችብኝ የአሜሪካ ምላሽ ነው ነው። በተመሳሳይ እስራኤልም እኮ no፣ እኔ ዶሃ ላይ ጥቃት የፈጸምኩት October 7 ላይ ጥቃት ለፈጸመብኝ ለሐማስ ምላሽ ነው የሚል ነው። እዛ በአረቡ ዓለም ደግሞ ወሳኙ ነው የመካከለኛው ምስራቅ እንዲሁም በአፍሪካም ደረጃ በዓለም አቀፍ ደረጃም ተጽዕኖ ለመፍጠር ኳታር የራሱ ፍላጎት አለው፣ ኢራን የራሱ ፍላጎት አለው፣ ሳውዲ አረቢያ ፍላጎት አለው፣ ዩናይትድ አረብ ኤሚሬት ፍላጎት አላቸው። ከዛ ጀርባ ኢትዮጵያን attack የማድረግ ነው ላልኳችሁ እንግዲህ አንዱ ማሳያ ትናንት Jerusalem Post ይዞት የወጣው Leviathan Partners Inc INK መፈራረም ማለት ነው። 610 million deal ዶላር ማለት ነው። Deal for pipeline to boost gas export to Egypt። ይህንን በዚሁ ባጠቃልል ነው የሚሻለው። ምንድን ነው የሚለው እንግዲህ ይሄ አጠቃላይ የቼቭሮን energy giant ኡ የአሜሪካው ማለት ነው almost 40% ድርሻ አለው በሌቫታን፣ ይሄ ሌቫሃታን የሚባለውን የጋዝ አቅራቢ ማለት ነው። 39.66% ድርሻ አለው። So የአሜሪካ ምንድን ነው የውጭ ጉዳዩ በቀጥታ በረው የነበረው ወደ እስራኤል ነው። እስራኤል ከመጡ በኋላ ከቤንያሚን ኔታንያሁ ጋር ተገናኙ፣ ተመካከሩ፣ then ወደ ኳታር ነው የሄዱት። ስለዚህ በዛ ውስጥ የቸብሮን ኩባንያ አለ። ቸብሮን Energy የአሜሪካ ኩባንያ ነው። እስራኤል አለ። ቤንያሚን ኔታንያሁ ለግብፅ የምናቀርበውን የጋዝ ሽያጭ ስምምነት ልንሰርዝ እንችላለን የሚል መግለጫ ሰጠው ነበር። በነገራችን ላይ እስራኤል ወደ ግብፅ የምትልከውን የጋዝ ሽያጭ አቆመች ማለት የግብፅ total economy cripple ነው የሚያደርገው። ለምን? Dependent ነው። ያም ብቻም አይደለም፣ ጋዙን በመጠቀም ማዳበሪያ ያመርታሉ። Even ምን ብያቸዋለሁ? ለኢትዮጵያ ራሱ እስከ 21% የኢትዮጵያን የማዳበሪያ ፍላጎት እኮ ይሸጡ ነበር። So ጋዛ ምንድን ነው? ጋዙ ከ energy ባለፈ የ petrochemical ያመርታሉ። ፕላስቲኮችን፣ ይሄ የውሃ ፕላስቲክ pipeline ያመርታሉ። ያን ተጠቅመው energy ነው። በእያንዳንዱ ቤት ሙቀት የሚሰጥ፣ ኃይል የሚሰጥ ነው። Fertilizer ያመርታሉ ወደ ዩሪያ ቀይረው። ያ ሁሉ ኢኮኖሚያቸው እንደሚወድቅ ሲገባቸው እንግዲህ በባለፈው cite አድርጌ ነግሬያቸዋለሁ። የግብፅ የማስታወቂያ ሚኒስትር እኛ አይደለንም የምንወድቀው፣ ሌላም አማራጭ እንፈልጋለን ሲል ነበር። ያ በጣም ስጋት ውስጥ ከቷቸው ነበር። ስለዚህ ያለቀ ያን ተስማሙ ትናንት። ከዛ ያን መስማማት ብቻም አይደለም። ትናንት ደግሞ IDF የእስራኤል መከላከያ ሚኒስተር ከትናንት ጀምሮ 12 ሰዓት ጠዋት የጀመረ ዛሬና እስከ ነገ 12 ሰዓት የሚሆን የጋዛ ከተማና አካባቢ suburb ያለው የሚወጡበት ወደ 1 ሚሊዮን plus አካባቢ ያለ 40% ኡ ለቀዋል ነው የሚለው። አንዳንዶች death road እያሉ ይጽፋሉ። እየሄዱበት ያለውን ዞሮ ዞሮ ዛሬም በጣም ወደ ከተማው advance እያደረገ ነው IDF እየተገለጸ ያለው። So ግብፅ በዚህ ላይ ምንም አስተያየት እየሰጠ አይደለም። ምን ማለት ነው? በጋዙ ጋዛ ተሽጧል ብለን ልናጠቃለል እንችላለን ማለት ነው። እንግዲህ እስከ 2040 ለተከታታይ 15 ዓመታት በእስራኤል ታሪክ 35 ቢሊዮን ዶላር ስምምነት ነው ያለው። ከዚህ 35 ቢሊዮን ዶላር 40% ኡን የአሜሪካው ቸብሮን የጋዝ ኩባንያ ይወስዳል ማለት ነው ድርሻውን። ሌላው 60% ኡ ወደ ሌቫታን company ይቀራል። እንግዲህ ያ cost of production ምኑ ተቀናንሶ ሁለቱም ትልቅ የሆነ ትርፍ ያተርፋሉ ማለት ነው። Then ኳታር የ military agreement ተፈራርሟል ከአሜሪካ ጋር የበለጠ ከቻይና ሚሳይል እንገዛለን የሚለው እንደተጠበቀው ነው። ሳውዲ አረቢያ ከፓኪስታን ጋር የ military deal አለው። I think እንደዚህ በሙሉ የሚቀጥሉ አይደለም። ምዕራባውያን በተለይ አሜሪካ ይህንን አካባቢ miss ማድረግ አትፈልግም። እርስ በርስ የተሳሰረ ስለሆነ የፓኪስታንንም ጉዳይ ወደፊት የሚያፈርሱት ነው የሚመስለኝ። ሌላው ምናልባት የሚመስለኝ ሳይሆን መረጃዎች የሚያሳዩት ያው definitely ስለማልወስነው ነው ይሄ ነው ብዬ ለእናንተ ሙሉ አቋሜን እየነገረ እናያለን። እንግዲህ ምናልባት ሁለቱ ሀገራት ጸንተው በአቋማችን እንቀጥላለን የሚሉ ከሆነ የሚከተለውን ነገር የምናየው ነው የሚሆነው። So ይሄ እንዳለ እንግዲህ በትናንትናው ዕለት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ከ State Department እንግዲህ በዋናነት ማርኮ ሩቢዮ ከሚመሩት የውጭ ጉዳይ ማለት ነው። በዛ ጉዳይ የአፍሪካ ጉዳዮች አማካሪ ከፍተኛ ባለስልጣን የሆኑትን ማሳድ ቦሎስን አግኝተው አነጋግረዋቸዋል። በዛ ንግግራቸው ሶስት ጉዳዮች ላይ ተመካክረዋል። አንደኛ የኢትዮጵያና የአሜሪካን ግንኙነት የበለጠ ማጠናከር በሚቻልበት ሁኔታ፣ አንደኛ ሁለቱ ሀገራት በመጀመሪያ ግንኙነታቸውን ሲጀምሩ ንግድ ነው የጀመሩት፣ commercial agreement ነው የጀመሩት። ከዚያ በኋላ ነው እንግዲህ የተረጅና የረጅና ተረጅ ግንኙነቱ እየመጣ ሄደ። ያም ሆኖ ግን ኢትዮጵያ በአፍሪካ ቀንድ በአፍሪካ ዋነኛ የጸረ ሽብር አጋር ነበረችም አሁንም ነች። ሁለት በሁለትዮሽ ግንኙነት ውስጥ አሜሪካ አፍሪካ ውስጥ ኢንቨስትመንት አልነበራት። ያው የአሜሪካ ልክ ከአፍሪካ ትልቅ አጋሬ ብላ የምትወስደው ደቡብ አፍሪካን እና ግብፅን ነው። አንዳንዴ ጋናን እንደ ትኩረት ምንድን ነው እንደ አጋር መውሰድ አለ። ዞሮ ዞሮ ግን ከሰሜን አፍሪካ ግብፅን፣ ከደቡብ አፍሪካ ደቡብ ስንል ደቡብ አፍሪካን እና አጠቃላይ በጸረ ሽብር አጋርነት በኋላ ላይ ኢትዮጵያን የመውሰድ፣ ከዛ ውጭ ኢንቨስትመንታቸው በጣም ያነሰ ነው። አሜሪካኖች አፍሪካን የሚያስቡት እንደ ረድኤት ተቀባይ እንደ ተረጅ ነው። Resource ያለው ሀገር ነው አህጉር ነው ብለው አይወስዱም።
የንግድ አጋር ይሆናል የሚል እምነት የላቸውም። ትኩረታቸው የ humanitarian የሆነ ከዛም ባለፈ ዲሞክራሲ አስፋፉ፣ የሰብአዊ መብት ጥሰት አለ ወዘተረፈ የሚል ነው። በዚህ vacuum ውስጥ፣ አሜሪካኖች በተውት vacuum፣ ቻይና ከፍተኛ ኢንቨስትመንት በማድረግ ከአፍሪካ እየተጠቀመች ነው። መልሳ ራሱን አፍሪካን እየጠቀመች ነው። በዚህ ምክንያት የፖለቲካ በቅቡልነት ደረጃ የፖለቲካ ቅቡልነት አላት ቻይና። ያው word by word በፖለቲካ ውስጥ ቀጥታ ቻይና ባትሳተፍም የ transaction diplomacy ነው የሚከተሉት። ከዛ ባለፈ አፍሪካ resource አለው፣ ሀብት አለው፣ ጸጋ አለው፣ የማደግና የንግድ አጋር የመሆን እድል እንዳለው አሳይቷል። በዚህ ምክንያት አሜሪካ ከዛ ዲሞክራሲ፣ ሰብአዊ መብት አለፍ ብሎም ደግሞ የ minority right ወዘተረፈ ከሚሉት ከዛ ወጥተው አፍሪካን እንደ ሁነኛ ንግድ አጋር የመቁጠር ሙሉ ለሙሉ እንኳ ባንለው የፖሊሲ paradigm shift ነው ባንለው ዝንባሌው አለ። በዚህ ረገድ በሁለትዮሽ ግንኙነት ከፖለቲካ በዘለለ ኢትዮጵያን የንግድ አጋር የማድረግ፣ የኢትዮጵያን የማክሮ ኢኮኖሚ ሪፎርም ተጠቅመው የአሜሪካ ባለሀብቶች እድሉን invest ሊያደርጉባቸው የሚችሉባቸውን እድሎች እንዲፈትሹ አንድ ንግግር አድርገዋል። ሁለተኛ በኢትዮጵያ ጎረቤት አገራት ዙሪያ ተነጋግረናል ይላሉ እኚህ ከፍተኛ የሆነ የ State Department ኃላፊ ማሳድ ቦሎስን። በዚህ በጎረቤት ጉዳይ ሁለት ነው ምክክሩን ማለት ራሳቸው የጻፉት እንደተጠበቀ ሆኖ ምናልባት ላንብብላቸው ትዊተር ገጻቸው ላይ። Today in Addis Ababa፣ ትናንት ነው የጻፉት። "I was honored to meet with Ethiopian Prime Minister Abiy Ahmed to reaffirm the enduring partnership between our nations." የጸናውን የቀጠለውን በሁለቱ ሀገራት መካከል የበለጠ ለማጠናከር ተወያይተናል ይላል። "We emphasized the importance of Ethiopia's engagement with its neighbors." ኢትዮጵያ ከጎረቤቶቿ ጋር ባላት ግንኙነት ላይ ትኩረት አድርገን ተወያይተናል። "And its role in fostering peace and regional stability, a key priority of President Trump." ስለዚህ በኢትዮጵያና በአሜሪካ አንድ በቀጠናው ሰላም በማረጋገጥ በተለይ ይህንን የጠየኳቸው ሰው የተወያዩበት አንድ በሱዳን ጉዳይ ውይይት አድርገዋል። ሱዳን እየፈራረሰ ነው ያለው። 10 ሚሊዮን በላይ ነዋሪዎችን ያስተናግድ የነበረው የካርቱም መሰረተ ልማት ወድሟል። ክቡር የኢፌዴሪ ጠቅላይ ሚኒስትርም በመደመር መንግስት ምረቃቸው ወቅት አንስተዋል። ሱዳን ትናንት የሁለት ወገኖች ጸብ ነበረ። Rapid Support Force የፈጣን ድጋፍ ኃይሎች እና የሱዳን army ነበር ይዋጉ የነበሩት። አሁን ያ ቀርቶ ከ Rapid Support Force ጀርባ ሌሎች ኃይሎች፣ ከሱዳን army ጀርባ ሌሎች ኃይሎች ተሰልፈው proxy war ሆኗል። ሁለቱ ሀያላን ወይ ሁለት የተለያየ ፍላጎት ያላቸው ጉልበታቸውን ቁመታቸውን ካርቱም ላይ ሱዳን ላይ እየተለካኩ ነው። በዘመናት የገነቡት መሰረተ ልማት ወድሟል። ከተሞቻቸው ወድመዋል። የካርቱም international airport የለም አሁን። So ካርቱም ወድሞ ወደ ፖርት ሱዳን ሄደዋል። ያን መልሶ ሱዳንን እንደ ሀገር ለማቆም ምን ይፈጃል? ሌላ ጉዳይ ነው እና እሱን አንስተው የኢፌዴሪ ጠቅላይ ሚኒስትርም በመደመር መንግስት ምረቃቸው ወቅት ያሉት አለ። So አንደኛ ስለ ሱዳን ነው ውይይት የተደረገው። ሁለተኛው ይሄ አስተማማኝ የመረጃ ምንጮች ያገኘሁት ነው የምነግራቸው። ሁለተኛው በሶማሊያ ጉዳይ ውይይት ተደርጓል። ሶማሊያ የጸረ አልሸባብ ትግሏ እየጠነከረ በሚሄድበት ሁኔታ የአሜሪካ መንግስት ያልተቆጠበ ድጋፍ ለሶማሊያ ሊያደርግ ይገባል የሚል ምክራቸውን፣ አስተያየታቸውን ክቡር ጠቅላይ ሚኒስትሩ ለግሰዋል። ምናልባት የተረጋገጡ ምንጮችን የበለጠ ማየት ይጠበቅብናል። ለዳናብ special የዳናብ ልዩ ኃይል የሚባል special force ኮማንዶ ነበረ። ይሄ ዳናብ ኮማንዶ የሚባል አሜሪካ ያሰለጠነችው የአሜሪካ ትጥቅ የሚታጠቅ በሙሉ ስልጠናው፣ ትጥቁ፣ ስንቁ፣ ሎጂስቲክሱ፣ ድጋፉ የሰው አልባ አውሮፕላኖች እነዚህ UAV ዎችን ጨምሮ ድጋፍ የሚደረግለት ከአሜሪካ የነበረው ይሄ ዳናብ special commando የሚባለውን አሜሪካ ድጋፍ አቁማለች። ይሄ መልሶ የጸረ አልሸባብ ትግሉን እንዳይደፍቀው መልሶ እንዳያሰናክለው ከዛም ባለፈ ክቡር የፌዴሪ ጠቅላይ ሚኒስትር just ያዙ የመረጃ ምንጮችን የተረጋገጠ መረጃ ነው የምነግራችሁ። አትሚስን በተካ አውሶም ውስጥ ኢትዮጵያ ያልተቋረጠ ድጋፍ እንደምታደርግ ነገር ግን ለአውሶም የሚደረግ ሰፊ የፋይናንስ ድጋፍ ሊኖር ይገባል የሚል አስተያየታቸውን ሰጥተዋል። ሌላው የደቡብ ሱዳን በሁለቱ ተፋላሚ ኃይሎች፣ ምናልባት ተፋላሚ ኃይሎችን ባንለው፣ ሰላም ስምምነት ፈርመዋል። ከዚህ በፊት የሬክ ማቻር ምክትል ፕሬዚደንቱ አሁን house arrest ያሉት የሰብአዊ መብት ጥሰትና የሀገር ክህደት ወንጀል ክስ የቀረበባቸው እንዲሁም በሳልቫኪር ማያርዲት ሁለቱን ወገኖች በማነጋገር፣ በማስታረቅ፣ በማቀራረብ ኢትዮጵያ ከፍተኛ ድርሻ የነበራት ሀገር ነች። አሁንም በሁለቱም በኩል ተሰሚነት አላት። So ደቡብ ሱዳን ወደ ግጭት እንዳይገባ አንድ በጎረቤቶቿ ዙሪያ ሲባል፣ በሶማሊያ ወቅታዊ የጸረ አልሸባብ የጸረ ሽብርተኝነት ትግል ዙሪያ፣ በሱዳን ግጭት እንዲሁም በኤርትራ ጉዳይ ዙሪያ ውይይት ተደርጓል። በዛ ወቅት ክቡር የኢፌዴሪ ጠቅላይ ሚኒስትር ኢትዮጵያ ተዘግቶባት ልትኖር አይገባም፣ ህጋዊ የዓለምን ህግና ስርዓት መሰረት በማድረግ የቀይ ባህር ጥያቄያችንን እያቀረብን ነው፣ ማቅረባችንን እንቀጥላለን፣ አሜሪካ ከጎናችን ልትሆን ይገባል የሚል አቅርበዋል። በወቅቱም የኤርትራ ሰራዊት ኢትዮጵያ ውስጥ ቦታዎችን በወረራ እስካሁን እንደያዘ አንደኛ፣ ሁለተኛ ደግሞ በኢትዮጵያ ውስጥ ጉዳይም ጣልቃ ገብቶ አላስፈላጊ የሆነ engagement እንዳለው እነዚህ ተጠቅሰዋል። So አንዳንዶቹ just notable cite የሚደረጉ አይደለም፣ ቅጥረኞች ናቸው። Actually እነዚህ ቅጥረኞችን ለነሱ መልስ እየሰጡ መልሰው energize ማድረግ አያስፈልግም። ዝሮ ዝሮ ግን አሜሪካ ኤርትራን እንዳትተነኩስ አስጠነቀቀች ምናምን የሚሉ ነገር ይጽፋሉ። ያ እንግዲህ ስለ ኢትዮጵያ "We emphasize the importance of Ethiopia's engagement with its neighbors" ከጎረቤቶቿ ጋር ባላት engagement፣ engagement የምንለው ግንኙነት፣ ትስስር እና አሰላለፍ ልንለው እንችላለን። In fostering peace and regional stability በጎረቤቶቿ በሱዳን፣ በሶማሊያ፣ በደቡብ ሱዳን እንዳልኳቸው plus ኤርትራ ጋራ key priority of President Trump. We also discussed range of commercial opportunities that advance mutual prosperity for the United States and Ethiopia። ይህንን የት ታገኙታላችሁ? በተመሳሳይ እኚህ ልዩ ልዑክ ማለቴ ማሳድ ቦሎስ ከአፍሪካ ህብረት ከ AU chairman ጋር ንግግር አድርገዋል። በዚህ በንግግራቸው የ AU chairman መሐሙድ አሊ የሱፍ፣ የቀድሞ የጅቡቲ የውጭ ጉዳይና ትብብር ሚኒስተር፣ አሁን የአፍሪካ ህብረት ሊቀመንበር የምንላቸው፣ ከዚህም በ Democratic Republic of Congo ጉዳይ፣ በሶማሊያ ጉዳይ፣ በሱዳን ጉዳይ እንዲሁም የአፍሪካ ህብረት በሰላምና ደህንነት peace and security plus የአፍሪካ ህብረት ከአሜሪካ ጋራ በሚኖረው አሜሪካ አፍሪካ ውስጥ invest በምታደርግበት በ trade and investment ዙሪያ በሚኖረው ግንኙነት ምክክር አድርገዋል ይላል። So ያለው ይሄ ነው። ኢትዮጵያ ክቡር ጠቅላይ ሚኒስትሩ እንዳሉት ወደ ላይ ልመለስ ነው። ኢትዮጵያ በሯን ታበጃለች። ኢትዮጵያ ሰላሟን ታስቀድማለች። የውስጥ ሰላሟንም የውጭ ሰላሟንም ቅድሚያ ቅድሚያ አንድ ሰላም፣ ቅድሚያ ሁለት ሰላም፣ ቅድሚያ ሶስት ሰላም፣ ቅድሚያ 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 የሚሰጠው ሰላም ነው። ነገር ግን ሰላምን ለማስጠበቅ ሲባል የትኛውም አማራጭ ሊወሰድ ይችላል። አንድ ኢትዮጵያ ሰላሟን ታስቀድማለች፣ ድህነትን ትፋለማለች፣ መውጫ መግቢያ በሯን ታበጃለች። መውጫ መግቢያ በሯ በመንገድ በሯን፣ በአየር በሯን፣ በ pipeline መተላለፊያ አንዱ ለምሳሌ የነዳጅ ማጣሪያ ኢትዮጵያ ትገነባለች። አንዱ ከጉባ ብስራቶች የት ነው የሚገነባው ብለን መጠየቅ ያስፈልገናል። እንዴት ነው የሚገነባው? የት ነው የሚገነባው? የጉባ ብስራቶችን የት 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 ነው locate ማድረግ አለብን። ሌሎች በቅርቡ በጣም የሚነገሩ የኢትዮጵያን አይቀሬ ከፍታ የሚያረጋግጡ ብስራቶች ይኖራሉ። ትልልቅ በተለይ mining sector ኡ ላይ እሱ እንደተጠበቀ ሆኖ የደቡብ ሱዳን የነዳጅ መስመር የመዘርጋት አለ። በዛ ውስጥ የአሜሪካ company ዎች በሚሳተፉበት ጉዳይ ወደ የት አንዱ ስም ወደ ጅቡቲ፣ ወደ አሰብ፣ እሱን የነዳጅ ማጣሪያው ይወስናል ማለት ነው። ከዛ ባለፈ peace and security, trade and investment በዚህ ጉዳይ ከ AU chairperson መሐመድ አሊ የሱፍ ጋራ መነጋገራቸውን ማሳድ ማሳድ ቦሎስን አስታውቋል ማለት ነው። So ይሄ እንደተጠበቀ ሆኖ ኢትዮጵያ በሯን ታበጃለች። የእስራኤል የግብፅ የጋዛ ስምምነት አይተን ኢትዮጵያ አሸንፋለች ሲል መቀመጫው ለንደን ነው። በየሳምንቱ የሚታተም ጋዜጣ ነው። አስቀድሜ እንዳልኳችሁ ልዩ ትኩረቱ የመካከለኛው ምስራቅ እና ሰሜን አሜሪካ፣ I'm sorry፣ ሰሜን አፍሪካ፣ ግብፅን፣ ቱኒዥያ፣ ሊቢያ፣ ሱዳንን እና በዛ ዙሪያ ላይ ናይል ላይ አበክሮ የሚጽፍ ነው። The Arab Weekly please check አድርጉት፣ አንብቡት። The Nile water war is over ይላል። የናይል ውሃ ጦርነት፣ war ን በ quotation ያስቀመጠው፣ is over፣ Ethiopia won፣ ኢትዮጵያ አሸንፋለች ይልና በዛ ውስጥ ዝርዝር ጉዳዮችን ይገባል። እናንተ ንባቡን እንድታነቡት ለእናንተ አደራ ሰጥቼ ምንድን ነው የሚለው? ግብፅ በ1929 በ1959 በተፈረመው ያንን ታሳቢ ባደረገው ስምምነት የናይል ውሃ የበላይ ነበረች። እንግዲህ እንደምታውቁት የ1929 ስምምነት ለግብፅ ትልቅ የውሃ ድርሻ ይሰጣታል። የ1929 ስምምነት ምን ያህል ነው ብለን ከወሰድን refer ላርግላችሁ ወደ እናንተ። በ1929 የውሃ ስምምነት 48 ቢሊዮን ኪዩቢክ ሜትር ውሃ በዓመት ለግብፅ፣ 4 ቢሊዮን ኪዩቢክ ሜትር ውሃ ለሱዳን በ1929። ስለዚህ አጠቃላይ የውሃ ክፍፍሉ ስንት ነበር ማለት ነው? 52 ቢሊዮን ኪዩቢክ ሜትር ድርሻ በ1929፣ 48 ቢሊዮን ለግብፅ፣ 4 ቢሊዮን ለሱዳን ስደምሩት 52 ይመጣል። ከዛ 1959 ላይ ስምምነት ሲደረግ ውሃው ምን ሆነ? እንግዲህ ውሃው ከዚህ በፊት 52 ነበረ። እዚህ መጡና 55.5 ቢሊዮን ኪዩቢክ ሜትር ለግብፅ፣ 18.5 ቢሊዮን ኪዩቢክ ሜትር ለሱዳን ስትደምሩ ስንት ይሆናል? 74 ቢሊዮን ኪዩቢክ ሜትር። ይሄ እንግዲህ ልዩነት ስንት አለ? በ1929 እና በ1959 መካከል 22 ቢሊዮን ኪዩቢክ ሜትር ውሃ ጭማሪ መጣ። እንዴት ውሃ ሊጨምር ቻለ? ከየት የመጣ ነው? Plus በ1959 ምን ታሳቢ ተደርጓል? ወደ ውስጥ የሚሰርገው ነጭ አባይ ከምስራቅ ተፋሰስ፣ ከደቡብ ናይል ተፋሰስ አገራት የሚመጣው፣ እንግዲህ በዛ ውስጥ እነ ታንዛኒያ፣ ብሩንዲ፣ ዩጋንዳ፣ ኬንያ አሉ ብለን እንውሰድ። South Sudan ም በራሱ ያው ሱዳን ብለን ነው የምንወስደው። South Sudan አሁን lately የተገነጠለ ሀገር ነው። እሱን ወስዳችሁ ከዛ Eastern Nile Basin የሚባለው ከኢትዮጵያ ከባሮ አኮቦ አንድ፣ ተከዜ ሶባት ሁለት፣ Blue Nile ሶስት፣ ከዚህ የሚመጣው 22 ቢሊዮን ኪዩቢክ ሜትር ውሃ ጨመሩ። ነገር ግን የሚተነውን የሚሰርገውን ሁሉ ታስቦ ከዚህ በላይ ከ74 ቢሊዮን ኪዩቢክ ሜትር ውሃ በላይ ከመጣ ክፍፍሉ እናስኬደዋለን ብለው ለኢትዮጵያ ዜሮ፣ ለሌሎች ተፋሰስ ሀገራት ዜሮ ሰጥተው ማለት ነው። So አንደኛው ግብፅ የ1929 እና 1959ን ስምምነት በመጠቀም፣ colonial treaty ይህን በማጣቀስ፣ ሁለተኛ የካምፕ ዴቪድ ስምምነት የሰጣቸውን እድል በመጠቀም ግብፅ ከአረቡ ዓለም ቀድማ ለእስራኤል እውቅና የሰጠች ነው። የዲፕሎማሲያዊ ግንኙነት እንዲጀመር ያደረገች። So እንደምታውቁት የካምፕ ዴቪድ ስምምነት 1978 ተጀመረ ንግግሩ፣ March ላይ 1979 ተጠናቀቀ። በኋላ አንዋር ሰደት፣ መሐመድ አንዋር ኤል ሰደት 1980 ላይ ምን ብሎ ንግግር አደረገ? ከዚህ በኋላ ግብፅ ወደ ጦርነት አትገባም። ወደ ጦርነት የምትገባው በአንድ ጉዳይ ብቻ ነው፣ እሱም በናይል ውሃ ነው። በናይል ላይ ያለን የውሃ መብታችን፣ ያ የውሃ መብት ማለት 1929 እና 1959 ነው። እሱ ከተነካ፣ እሱ ከተጣሰ እንዋጋለን። እንደምንዋጋ ደግሞ ዓለም አቀፉ ማህበረሰብ ሊያውቅ ሊረዳ ይገባዋል የሚል ንግግር አደረገ። If Ethiopia takes any attention to block our rights to the Nile water, if Ethiopia takes any action to block our rights to the Nile water፣ block ሲባል ውሃውን ብታቆም አይደለም፣ የ29 እና የ59 መብታችንን ብታቆምብን ነው የሚለው። There will be no alternative for us but to use force፣ ኃይል እንጠቀማለን፣ ሌላ አማራጭ የለንም ይላል። Tampering with the rights of a nation to water is tampering with its life።
And a decision to go to war on this score is indisputable in the international community። ይህ አንዱ ማንገራገሪያቸው ነው። የካምፕ ዴቪድ ስምምነት የሰጣቸውን እድል ውሰዱ። የ Colonial Treaty 1929 59 2 ውሰዱ። ሶስተኛው ጦር እንከፍታለን፣ እንማዘዛለን። አይቀሬው እልቂት የሚያመጣው ደም የሚያፋስሰው የናይል ጉዳይ ነው የሚል ማንገራገሪያ አለ። በቀጥታ ጦር እንመዛለን የሚለው እንደተጠበቀው ነው። አንድም ሁለትም ታጣቂ ኢትዮጵያ ሲደራጅ ኦነግ በሉት ሻቢያ በሉት የትኛውም ታጣቂ የተደራጀው ጀብሃ ቅድሚያ ግብፅ ነው። የትኛውም ዛሬ በየመንደሩ የሚሽለኮለከው፣ በየሸጡ በየስርቻ ሁሉ ደፋ ቀና የሚለው ዓላማው ኢትዮጵያ ከሰላም ርቃ ሙሉ ትኩረታችን እሳት ማጥፋት ላይ እንዲሆን፣ ልማት ማምጣት እሳቱን በዘላቂነት እንደሚያጠፋው እንዳትረሱ። እና የዛ የግብፅ ቡችላ የግብፅ ተላላኪዎች priority ዋናው ሰላም ነው። ዋናው ሰላም ማስፈን ሳይገባ ሰላም ማስፈን ነው እንጂ የዚህ የቀይ ባህር ጉዳይ፣ የአባይ ጉዳይ፣ የልማት፣ የኮሪደር ወዘተረፈ ይልሃል። አረንጓዴ አሻራ ይህ ሁሉ ምን ጥቅም አለው? ሰው ምን እንድታደርግ ነው ፈለገው? ያለህን ጥሪት አሟጠህ በሙሉ በየመንደሩ በየስርቻው ብቻ ጸጥታ ምናምን ያልክ በየቦታው ሲያፈነዳል እሱን react እንድታደርግ ነው። በራስህ ፕላን አድርገህ በራስህ እቅድ፣ በራስህ ጊዜ፣ በራስህ ፕሮግራም ወደ ለውጥ እንዳትገባ እንዳንገባ ማለት ነው። So ይሄ ጦርነት እንከፍታለን የሚል ንግግር አደረገ። ይሄ 1980 ላይ እንግዲህ እንደምታውቁት October 6 1981 ነው assassinate የተደረገው አንዋር ሰደት። ከ assassination ኑ ጀርባ ብዙ ሰዎች ብዙ ሀገራት ይጠቆማሉ። እንግዲህ በኋላ ላይ ደግሞ ሙባረክ ይመጣል። ሙባረክ ሲመጣ ሲረዱ ቆዩ። እዚህ መለስ ዜናዊ ይመጣል። 1981 ላይ 1980 assassinate ሆነ። ሆስኒ ሙባረክ ይመጣል። እዚህ 1981 ደግሞ 1991 በኢትዮጵያ 1983 መለስ ይመጣል። ያው እንግዲህ የህዳሴ ግድቡ መሰረት እስኪጣል ድረስ እሱ እንደተጠበቀው ነው። So ይህንን ይወስድና "The only matter that could take Egypt to war again is water, specifically referencing the Nile waters that are vital Egypt survival." እና እዛ ውስጥ ምን አለ? ከካምፕ ዴቪድ ስምምነት ጀርባ ምን አለ ስንል ግብፅ ለእስራኤል እውቅና፣ ግብፅ ከእስራኤል ጋር ግንኙነት ስትፈጥር መልሳ እስራኤል ደግሞ የግብፅን ፍላጎት ልታከብር that ናይል አለ። እያንዳንዱ ስምምነት written ይሆናል ማለት አይደለም። ሶስቱ ይቀመጥና ከዛ በኋላ ምንድን ነው የሚለው? አሁን ያ ጦርነት እንከፍታለን የሚለው የግብፅ እጇ ታስሯል፣ በውስጥ ጉዳዩዋ ላይ ተወጥራለች፣ የጋዛ ስደተኞችን እያስተናገደች ነው። ራሷ እስራኤልም attack ልታደርግ ትችላለች የሚል ስጋትም አለ። ኢትዮጵያ ደግሞ በፈተናዎች ሁሉ ሳትንበረከክ ጳጉሜን 4 2017 ግድቡን አጠናቃለች። ከግድቡ ጎን የኢትዮጵያ ሰንደቅ ዓላማ በኩራት እየተውለበለበ ነው። ያ ሰንደቅ ዓላማ በኩራት ሲውለበለብ ኢትዮጵያ ያንን ያሰጋ የነበረውን ጦርነት አስቀርታ በራሷ ጥረት፣ ከዓለም አቀፍ ፋይናንስ ተቋማት ሳይሆን በራስ ጥረት፣ በራስ ጉልበት፣ በራስ እውቀት ግድቡን እውን አድርገዋል። ስለዚህ ምንድን ነው አማራጩ አይልና ይሄዳል። አንደኛ እየተከተሉት ያሉት digitalization የሆነ ውጤታማ የውሃ አጠቃቀም effective water use የሚባለው ነው። በዚህ ጨዋማ ከሜዲትራኒያንም እንዲሁም ደግሞ water recycle እያደረጉ ነው ብሎ አሁን በቀን 10 ሚሊየን ኪዩቢክ ሜትር ውሃ desalinate እያደረጉ ነው። በቀጣይ ደግሞ እስከ 100 ሚሊዮን ኪዩቢክ ሜትር ውሃ በቀን የማምጣት። ሌላው እንዋጋለን፣ እናዋጋለን፣ በውስጥ ጉዳይ ጣልቃ እንገባለን ብሎ ኢትዮጵያን ከማስፈራራት intimidate provoke ከማድረግ ባለፈው ወጥቶ አሁን በግድቡ ዙሪያ ላይ ሰላማዊ ንግግር ከማድረግ ውጭ አማራጭ የላቸውም ብሎ ያስቀምጣል። The dam is built፣ ግድቡ ተሰርቷል፣ አልቋል። አሁን Blue Nile ላይ ግዙፉ ታላቁ የኢትዮጵያ ህዳሴ ግድብ አለ። The dam is built, but the new story of the Nile is only just beginning። አሁን የናይል ጉዳይ እንደገና ጀምረዋል ብሎ ሁለት አማራጭ ያስቀምጣል። ግብፅ ያላት አማራጭ desalinate ማድረግ፣ ውጤታማ የውሃ አጠቃቀም መዘርጋት። እንግዲህ እነዚህ ትልቅ የውሃ reserve አላቸው። ሊቢያ ለምሳሌ ከቤንጋዚ ትልቅ the largest manmade river አውጥተው ራሱ ቤንጋዚ፣ ራሱ ትሪፖሊ በኋላ ሲደበደብ ሊቢያ እኮ ያ መሰረተ ልማት ነው የተመታው። ያንን የማድረግ ትልቅ የውሃ ክምችት አላቸው። ከዛ ባለፈ ከኢትዮጵያ ጋር የመደራደር፣ ከኢትዮጵያ ጋር invest የማድረግ፣ በጋራ ለምሳሌ ትልልቅ ኢንቨስትመንቶቻቸውን፣ የእርሻ ኢንቨስትመንት ካለ ኢትዮጵያ ውስጥ invest ሊያደርጉ ይችላል። በጋራ የመስራት፣ energy ከኢትዮጵያ ቢገዙ፣ ለምሳሌ አስዋን ላይ energy ያመነጫሉ እነሱ። ያንን የ energy ማመንጨቱን ወደ መስኖ ተጠቅመው፣ ምክንያቱም ተርባይን ከመታ በኋላ ወደ ሜዲትራኒያን የሚሄደውን ይልቁን ወደ እርሻዎቻቸው effective water use። Anyways የራሳቸው ጉዳይ ነው። ኃይል ከኢትዮጵያ ሱዳን ይላል ጽሁፉ። ሱዳን ወታደራዊ ድጋፍ ከግብፅ ብታገኝም በኤሌክትሪክ ግን ኢትዮጵያ ላይ ጥገኛ ነች። ለባለፉት 3 ዓመታት ያልተከፈለ 90 ሚሊዮን ዶላር አለ። እዛ ውስጥ ምን ስምምነት አለ? ኢትዮጵያ እኮ አልከፈልሽኝም ብላ አልቆረጠችባት። ይህ ትብብሩ አለ። ሌላም አልጀዚራ ያጋለጠው ሱዳን ተስማምቷል እኮ በነገራችን ላይ technical ውሃ በሚሞላበት፣ ኃይል የበለጠ በሚቀርብበት ተስማምቷል። ኬንያ ስምምነቷን መግለጿን፣ ደቡብ ሱዳን ኃይል ለመግዛት ፍላጎት እንዳለው፣ even ሐሰን ሼክ መሐመድን ይወስዳል። ይህ ሐሰን ሼክ መሐመድ የአስመራ tripartite ስምምነት አደጋ ውስጥ እንደገባ ይጠቅሳል። ይሄ ጽሁፍ The Arab Weekly ትናንት ያወጣው። ኤርትራ ኢትዮጵያ ወደ አሰብ እንዳትመጣ ከኢትዮጵያ arch enemy ግብፅ ጋራ ወዳጅ መፈለጓን፣ ኤርትራ ማንን? አሰብን ለመከላከል፣ ሶማሊያ ደግሞ ኢትዮጵያ ከሶማሊላንድ ጋር የተፈራረመችውን ስምምነት ለማስቀረት በሚል ከግብፅ ጋር መደራደሯ። ነገር ግን ይላል ራሱ ጽሁፉ፣ ሶማሊያ ከግብፅ ጋር ባለኝ ግንኙነት እቀጥላለሁ የምትል ከሆነ ከኢትዮጵያ ጋር የሚፈጠረው vacuum ለአልሸባብ fertile ground ይሰጠዋል። ያ የሚሆነውም ኢትዮጵያ በሁለት መልኩ ነው military ያላት። አንደኛ በ bilateral agreement ሰፊ ቁጥር ያለው ሰራዊት ሶማሊያ ውስጥ operate ያደርጋል። ሁለተኛ በ AUSSOM ውስጥ እያለ ይቀጥላል። ስለዚህ የታላቁ ኢትዮጵያ ህዳሴ ግድብ አንድ ኢትዮጵያ የቅኝ ግዛትን ስምምነት ጣሰችው። በውሃ ምክንያት ይመጣል የሚባለውን rhetoric ተረት ተረት አፈረስነው። ከ Camp David agreement ጀርባ የነበረውን ሴራ ብትንትኑን አወጣነው። እንግዲህ the new story of Nile ይቀጥላል እንደሚለው ራሱ ጋዜጣው እንደሚያስቀምጠው አባይን በጥቁር ህዝቦች ታሪክ ትልቅ ገድል ዳግማዊ አድዋ የሆነውን አባይን ቤቱ ያሳደርን ሰዎች ወደ ናይል እንሻገራለን። ይህንን ጋዜጣው ምናልባት expansionism ተስፋፊነት ብሎ ያስቀምጠዋል። It's not about እኛ እየጠየቅን ያለ ነው historic claim ነው፣ ተስፋፊነት ነው። ተስፋፊነት ማለት የሌላን ሂደት ስትጠይቅ ነው። እኛ እየጠየቅን ያለ ነው የራሳችን ነው። ሌላው ቢቀር እንኳን በሽግግር ህገ መንግስቱ leave it እንነጋገር ከተባለ፣ ራሱን መለስን quote እናድርገው ከተባለ፣ የሽግግሩ ወቅት በኤርትራ ጉዳይ ሲወሰን ምንድን ነው የሚለው? አሰብ በኤርትራና በኢትዮጵያ መካከል ግጭት ምንጭ እንዳይሆን ኢትዮጵያ በነፃ ትጠቀማለች የሚላል። Even እንዲህ አንዷን እንኳ የባንዳዎችን ሴራ እንኳ መሰረት አድርገን question አንዷ ያንንም ሁለተኛ በሽግግር ህገ መንግስት አንድ ሀገር መገንጠል አይቻልም። ይገንጠል ግድ የለም። ኤርትራ አሁን እኛ እንዲያው ኤርትራን መልሰን ወደ ኢትዮጵያ የፌዴሬሽኑ አካል እናድርገው ምናምን አይደለም፣ ወይ በኮንፌዴሬሽን ይምጡ አላልንም። እሱ ሌላ ጉዳይ ነው። ነገር ግን በየትኛው ዓለም ነው ተገንጣይ የባህር በር ይዞ 3 ሚሊዮን የሚሆን ህዝብ ይዞ ሙሉ ለሙሉ በእርሳስ የተሳለ? እነ ተፈሪ መኮንን እኮ ስልጣን ላይ ሳይወጡ የአውሮፓ ጉብኝት እኮ ጣሊያን ጋር የነበራቸው አንዱ የራሳችንን አሰብ መልሱልን የሚል ነበር። ያ እኮ ሂዶ ነው ከ1924 እያለ ቀጥሎ እኮ ነው በፌዴሬሽኑ ወደ መዋሃድ የመጣው። በፌዴሬሽንም ሲዋሃድ መግቢያውን ማንበብ ነው። የኢትዮጵያ ተፈጥሯዊ፣ ታሪካዊ፣ ህጋዊ እና በ ethnic ደረጃ በደንብ መሰመር ያለበት የአፋሩ ከቀይ ባህር ርቆ የኤርትራው አፋር ቀይ ባህር የሚጠቀምበት፣ የኢትዮጵያ ትግሬ ከቀይ ባህር ርቆ የኤርትራ ትግሬ የሚጠቀምበት፣ የኢትዮጵያው ኩናማ የኢትዮጵያው ሳሆ ርቆ እዛ የሚጠቀምበት irredentism ን ያመጣላ።
እንሂድ ወደዛ የሚል economic imbalance ይፈጥራላ። So ታሪካዊ፣ ተፈጥሯዊ፣ ኢኮኖሚያዊ፣ ህጋዊ የኢትዮጵያ ሶማሌ ከቀይ ባህር ርቆ የጅቡቲው ሶማሌ ቀይ ባህር የሚጠቀምበት፣ የኢትዮጵያው ኦሮሞ ከቀይ ባህር ርቆ ከባህር በር ርቆ የኬንያ የሚጠቀምበት፣ ይሄ ወደዛ እንሂድ ወደዚህ imbalance ያመጣል በሁለት በአንድ ቤተሰብ ልጆች መካከል። So ይሄ ነው። አሸንፈናል። ማሸነፋችንን ጣፋጩን ድል እየመረራቸው ጠላቶቻችን እየዘገቡ ነው። Assignment የቤት ስራ የተሰጣቸው ባንዳዎች ደግሞ ድሉ ለከሌ ይገባል፣ ድሉ ለከሌ ይገባል፣ ጽዋ ማከፋፈል። እደግመዋለሁ፣ ድሉ የጋራችን የኢትዮጵያ ነው። ይሄ ድል የጋራ ሲሆን ማን ነው? መቼ ተጀመረ? መቼ ተጠናቀቀ? ማን ምን ሚና ነበረው? ሀቀኛ ታሪክ ይፈትሸዋል። እንደገና ፈርሶ የተሰራ ግድብ ነው። እንኳንስ አባይን ሲሰራ የነበረው ግድብ እንኳንስ የአባይን ያህል ግዙፍ 74 ቢሊዮን ኪዩቢክ ሜትር ውሃ ተሸክሞ ያንን ኃይል ያለው ውሃ የሰፈር ግድብ የማይዝ ነበር የተገነባው። 400 ሚሊዮን ዶላር በልዩነት ተከፍሏል። ሌላው ልምምጥ፣ ሌላው ልመና፣ ሌላ ጉዳይ ነው። በኮሮና ጊዜ ሁሉም ኢንጂነሮች ወደ የሀገሮቻቸው ሲሄዱ ግብፃውያን ኢንጂነሮችም አብረው የነበሩበት ነበር፣ የሌላ ሀገር ፓስፖርት ይዘው። አብራችሁ ስላላችሁ አብራችሁ ስለምትሆኑ እጅግ እጅግ አድርጌ አመሰግናለሁ። ኢትዮጵያ መውጫ በሯን ታበጃለች። ኢትዮጵያ አሸንፋለች። አብረን እንሁን። Thank you.